ትምህርት ቤቱ በኢትዮጵያ የተመሰረተው እንደ አውሮፓውያኑ አቆጣጠር በ1959 እንደነበር ይነገራል። በ17ኛው ክፍለ ዘመን በፈረንሳይ በተመሰረተው ካቶሊካውያን የላሳሊያን ወንድማማቾች እንቅስቃሴ በተለያዩ ሀገራት ከሰራቸው የምዕራባውያኑን ዘመናዊ ትምህርት የማስፋፋት ስራዎች መካከል በ1950ዎቹ በኢትዮጵያም አዲስ አበባን ጨምሮ የተለያዩ ከተሞች ላይ መሰል የዘመናዊ ትምህርት ቤቶች ተከፍተው አገልግሎት መስጠት መጀመራቸውን ታሪክ ይናገራል። ከእነዚህ ትምህርት ቤቶች መካከል አንዱ የሆነው የቅዱስ ዮሴፍ ትምህርት ቤትም በግርማዊ ቀዳማዊ ኃይለሥላሴ ዘመነ መንግስት አገልግሎት መስጠት ጀምሮ ላለፉት 65 ዓመታት ከፍተኛ ቁጥር ያላቸውን ወንድ ተማሪዎች ማብቃቱ ይገለጻል።
በካቶሊኮች ላሳል Brothers በሚባሉ፣ ወንድማማቾች በሚባሉ ካቶሊክ ተከታዮች የተቋቋመ ትምህርት ቤት ነው። እዚህ አዲስ አበባ ከተቋቋመ 65 ዓመት ይሆነዋል። የወንዶች ትምህርት ቤት ነው፣ ሴቶች አይፈቀድም። ሌላ ድሬዳዋ ትምህርት ቤት አለ፣ ኖትርዳም። አዲስ አበባ ካቴድራል ራሱ የካቶሊክ ነው። አዳማም ወይም ናዝሬት እዛም ትምህርት ቤት አለን። እና ደግሞ እንዲህ ከካቶሊክ ቤተክርስቲያን ጋር በመያያዝ ይሄ ትምህርት ቤቱ የሚያንቀሳቀሰው ትምህርት ቤቶች አሉ እና የሚታወቀው በምንድን ነው? በጥሩ ምግባር በማስተማር።
ላሳሊያን ትምህርት ቤቶች በርካታ ዜጎችን አፍርተዋል። በተለያዩ የእውቀት ዘርፎች በኋላ ራሳቸውን አስተምረው ለአገርም በጎ ስራ የሰሩ ዜጎችን አፍርተዋል። ሁሉም ኦርቶዶክሳውያን፣ ሙስሊሞች፣ ወንጌላውያን ሁሉም ሰው በእነዚህ ትምህርት ቤቶች ውስጥ ይማራል። ይሄ የኢትዮጵያን ብዙሃነት የሚያንጸባርቁ ትምህርት ቤቶች ናቸው ብለን መመስከር እንችላለን ማለት ነው።
እዚህ ትምህርት ቤት በመምህርነት፣ በአስተዳደርነት ከ40 ዓመት በላይ አገልግያለሁ። የክርስቲያን ወንድሞች ትምህርት ቤት ነው። የክርስቲያን ወንድሞች በዓለም ላይ 83 አገሮች ውስጥ ትምህርት ቤት አላቸው። ስራቸው ትምህርትና ትምህርት ነው። የሚመጡትም ይህንን ትምህርት ቤትም የከፈቱት አገልግሎት ለመስጠት ነው። በዛን ጊዜ የዛሬ 65 ዓመት ግርማዊ ቀዳማዊ ኃይለሥላሴ ባደረጉላቸው ግብዣ የሀገራችን ዜጎች ልጆቻችን ዘመናዊ ትምህርትን ይቅመሱ፣ ዘመናዊ ትምህርት መስፋፋት ይኖርበታል ብለው ስለሚያምኑ የነበረ እነሱን ጋበዙ። እነሱም ደግሞ ይህንኑ ስራ ለመስራት ገቡ። ባለፉት 65 ዓመታት ጥራት ያለው ትምህርት፣ እግዚአብሔርን የሚፈሩ፣ ሀገራቸውን የሚወዱ፣ ወገናቸውን የሚደግፉ ዜጎችን ሲያፈራ የቆየ ትምህርት ቤት በመሆኑ በዚህ ስራው ተደስቼ ነው 40 ዓመት በላይ እዚሁ ለማገልገል የወሰንኩት።
ትምህርት ቤቱ በኢትዮጵያ የፖለቲካ ስርዓት ውስጥ ስመጥር የነበሩና የሆኑ፣ ከዚያም ባለፈ በተለያዩ ሙያዎች ውስጥ እያገለገሉ የሚገኙ ተማሪዎች የወጡበት ትምህርት ቤት እንደሆነ ተገልጿል። እንደ ምሳሌ ቢጠቀስ በፈረንጆቹ 1937 ወደ ጥንታዊቷ ሮም ተወስዶ በፒያሳ አደባባይ ለአስርት ዓመታት ተተክሎ የቆየውን የአክሱምን ሐውልት ወደ ኢትዮጵያ ለማስመለስ በተደረገው ጥረት ውስጥ ከፍተኛ አስተዋጽኦ የነበራቸውን የቀድሞ ዲፕሎማት ብሩክ ኃይሉን እንዲሁም በድሬዳዋ የላሳሊያን ትምህርት ቤት የተማሩትን የቀድሞ የኢትዮጵያ አምባሳደር መሐመድ ድሪርን ማንሳት ይቻላል። ለአብነት እነዚህ ይጠቀሱ እንጂ በቀደመው ጊዜም እንዲሁ በአሁኑ ወቅት በተለያዩ የዓለማችን ክፍሎች ስመጥር በሆኑ የዓለማችን ዩኒቨርሲቲዎች ውስጥ የኢትዮጵያን ስም ወክለው የሚገኙ ተማሪዎችን ማፍራቱ ይነገራል።
በጣም ታዋቂ የሆኑ በኪነ ጥበብ ዘርፍ፣ በሙዚቃው፣ በሕክምና ከፍተኛ የሕግ ባለሙያዎች፣ ኢትዮጵያን ወክለው በአምባሳደርነት በጣም ብዙ ያገለገሉ፣ ፕሬዚዳንታችንም አምባሳደርነት የነበረ ሰው ነው። በብዙ የሙያ መስኮች በአገር ውስጥ ብቻ ሳይሆን በተለያዩ ዓለም ላይ ባሉ የከፍተኛ ትምህርት ተቋማት ውስጥ የሚያስተምሩ፣ በተለያዩ አገራት ከፍተኛ ደረጃ ላይ የደረሱ ብዙ ተማሪዎችን ያፈራ ትምህርት ቤት ነው። All round በ academics ብቻ አይደለም፣ በተለያዩ ነገሮች፣ በተለያዩ መስኮች፣ በ humanitarian አገልግሎትም ቢባል፣ ለማህበረሰብ መልሶ በመስጠትም፣ በሁሉም ዘርፍ ብዙ ታዋቂ ሰዎችን፣ ብዙ ሰዎችን ያፈራ፣ ለማህበረሰቡ መልሰው የሚሰጡ ብዙ መልካም ሰዎች የወጡበት ትምህርት ቤት ነው።
የእሱ ውጤት ምንድን ነው? አገራችን ውስጥ ማትሪክ ፈተና ሲደረግ ብዙዎቹ 100% ማለት እንችላለን የሚያልፉ ናቸው። አሜሪካም በሚወስዱት ፈተናዎች፣ በአሜሪካ ፈተናዎች SAT፣ TOEFL የመሳሰሉትን በጣም score ከማድረጋቸው የተነሳ አሜሪካን ሀገር አንቱ የሚባሉ Top ትምህርት ቤቶች እንደ ሃርቫርድ፣ የል ዩኒቨርሲቲ፣ ፕሪንስተን ዩኒቨርሲቲ፣ ኮሎምቢያ፣ ዩፔን ወይ University of Pennsylvania የመሳሰሉት ሁሉ የኛ ልጆች አሁን የዛሬ ዓመትም ብዙ ሄደዋል። ዘንድሮም already ያገኙ አሉ። በነገራችን ላይ አሁን መስከረም ክረምት ሲመጣ ወደ አሜሪካ ይጓዛሉ። ለምን? በትምህርታቸው ውጤት። ከየት አገኙት? ከዚህ ትምህርት ቤት። ጥረትም አለ፣ ግላዊ ጥረት፣ እንደገናም ትምህርት አሰጣጡ አለና ብቃታቸው ለሀገር ብቻ ሳይሆን ዓለም አቀፋዊ ነው ለማለት ነው።
የቅዱስ ዮሴፍ ትምህርት ቤት ከሰሞኑ የቀድሞ ተማሪዎችን መልሶ የማገናኘት ወይንም Reconnect Saint Joseph የተሰኘ ዝግጅት አዘጋጅቷል። የትምህርት ቤቱ የቀድሞ ተማሪዎች ማህበር ያዘጋጀው ይህ ፕሮግራም በትምህርት ቤቱ ከ40ና 50 ዓመት በፊት ሲማሩ ከነበሩት አንስቶ በተለያዩ ጊዜያት በትምህርት ቤቱ ያለፉ ተማሪዎችን መልሶ ያገናኘ እንደሆነ ተገልጿል።
ዛሬም ይህን ትምህርት ቤት በማክበር እንዴት ማገዝ እንችላለን፣ አንዳንድ የጎደሉ ነገሮችና ጉዳዮችን identify አድርገን ይዘን ከቦርዱ ጋር፣ ያለፈው ዓመት ነው የተመረጥነው አዲሱ ቦርድ፣ ለሚቀጥሉት 3 ዓመታት እጅ ላይ ተያይዘን ወላጆች እንዲመጡ፣ የቀድሞ ተማሪዎች መጥተው እንዲያግዙ፣ አሁንም ያሉ ወጣቶች ደግሞ የሚማሩት እኛን እያዩ በጎ ነገር እንዲሰሩና እንዲማሩ በሚል መንፈስ እንደ fundraising activity እና ኤግዚቢሽንም በማድረግ ዛሬ ትልቅ event አዘጋጅተናል ማለት ይችላል።
በዚህ ፕሮግራም ላይ እንግዲህ የቀድሞ ተማሪዎች ማህበሩ ያዘጋጀው የ strategic እቅድ አለ። በዛ መሰረት የሚተገበሩትን በሚቀጥሉት 5 ዓመታት የሚተገበሩ ስራዎችን ለጠቅላላ ለሌሎችም ባለድርሻ አካላት፣ ምክንያቱም ትምህርት ቤቱ አለ፣ ወላጆች አሉ፣ አሁን እዚህ ትምህርት ቤት የሚማሩ አሉ። Plus በዙሪያችን ደግሞ ያለው ደግሞ በክፍለ ከተማ ያሉ ሌሎች ትምህርት ቤቶች አሉ። ከእነሱ ጋር የሚሰሩ ስራዎችን highlight የምናደርግበትና ከዛ በተረፈ ደግሞ እንግዲህ ብዙ የቀድሞ ተማሪዎች ወደኋላ 40 50 ዓመት ድረስ የተመረቁ ተማሪዎች reconnect የሚያደርጉበት፣ እዚህ መጥተው ዛሬ እንዳጋጣሚ የሚገናኙበት፣ የቀድሞ ትምህርት ቤት መጥተው መምህሮቻቸውን የሚያገኙበት ያንን ፕሮግራም ለማድረግ ነው ይሄ ፕሮግራም የተዘጋጀው።
ቅዱስ ዮሴፍ ትምህርት ቤት ባዘጋጀው የ Reconnect ዝግጅት ላይ የቀድሞው የኢትዮጵያ አምባሳደር መሐመድ ድሪር፣ ዝግጅቱን በበላይነት የመሩት የቀድሞ ዲፕሎማት ፕሮፌሰር ብሩክ ኃይሉ፣ የቂርቆስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር አዲሱ ሻንቆን ጨምሮ የተለያዩ ሰዎች ተሳትፈውበታል።